ዳግማዊ አፄ ምኒልክ ከመኳንንቶቻቸው ጋር የተጻጻፏቸውን ደብዳቤዎች በጥቂቱ እንመለከታለን።
ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ።
ይድረስ ለደጃዝማች ባልቻ። ሙሴ ሁቤር ላታም የሚባል ፈረንሳዊ በሲዳሞ በበረሃው ወደ ባሌ ይሄዳልና አንተ ሀገር በደረሰ ጊዜ በደህና አሸኝተህ እንድትሰደው ይሁን። ዝሆን ካንተ ጋር እንዲገድል ፈቅጄለታለሁና ሶስት ዝሆን ይግደል፣ አትከልክለው። ነገር ግን የአንዱን ዝሆን ጥርስ መርቄለታለሁና እርሱን ይውሰድ። የሁለቱን ዝሆን ጥርስ ግን አንተ ትቀበለዋለህ። ሚያዝያ 14 ቀን 1899 ዓ.ም አዲስ አበባ ተጻፈ። ይድረስ ከደጃዝማች ገብረስላሴ። በአንተ ሀገር በኩል የሚመላለሰው ነጋዴ ከአድዋ አዲግራት ጅምሩክ ተሰርቶለት እንደ አዲስ አበባ ደንብ እየተቀረጠ የጅምሩክ ማህተም እየያዘ ይነግድ ብያለሁና ጅምሩክን አሰርተህ አጥሩንም አሳጥረህ ገቢውንም ወጪውንም ነጋዴ እየተቀረጠ እንዲሄድ ይሁን። የጨው ነጋዴም ቢሆን ከጅምሩክ አስቆርጦ ከአሁን ቀደም በር በሩ የሚቀረጠው ገንዘብ ቀርቶለት ቀረጡ ከጅምሩክ ብቻ መሆኑ እንዲያውቀው አዋጅ እንዲነገር የአዋጁንም ደብዳቤ ልኬልሃለሁ። የጅምሩክ ማህተም እየያዘ ይለፍ። ነገር ግን የአዋጅ መነገሩ ጅምሩክ ገብቶ የተቀረጠ ነጋዴ ሁሉ ሁለተኛ እንዳይቀረጥ ነው እንጂ የበሩ መጠበቅ እንዲቀር አይደለም። ከጅምሩክ ያልገባው ሌባ ነጋዴ በየበሩ ሁሉ እንደ ጥንታዊው የባሻ ዋሲሁን ሰዎችና ጸሐፊ እየጠበቁ የያዙና ከበር አምልጦ ባላገር ቤት ሲይዙ እንዳይከለከሉ አድርግ። በአንተ ውስጥ ያለውንም የገባውንም ነገር ከዚህ ቀደም ልኬብሃለሁ። አሁንም ካንተ የሚቆጣጠር አንድ ጸሐፊ ጨምረህ እንደዚያው እንደ ጅምሩክ ደንብ ባሻ ዋሲሁንና የጅምሩክ ጸሐፊ ይቅረጡ። ለባሻ ዋሲሁንና ለጅምሩክ ጸሐፊ የሚበቃቸውን ያህል እያየህ በወር በወሩ ቀለብ እንድትሰጣቸው ይሁን። በርና ገበያ ለሚጠብቁትም ስራ ለያዙ ሰዎች የጓዝ ተጋዣ ቀለብ ይቀበሉ እንድትሰጣቸውም ይሁን። ግንቦት 29 ቀን 1899 ዓ.ም አዲስ አበባ ተጻፈ። ይድረስ ከደጃዝማች ስዩም። ለቀኛዝማች ድረሴ የሰደድከው ደብዳቤ ደረሰኝ። እሱም ሁሉንም ነገር በቃል ነገረኝ። ላልከውም የዝሆን ጥርስ አልጋና ተንቤን የተሰራ ጋሻ ደረሰኝ። ጋሻው ግን ለግራኝ ተብሎ ተሰርቶ እንደሆነ ነው እንጂ ሌላ ሰው ይይዘዋል ተብሎ አልተሰራም። ነገር ግን ለሆቴል ቤት ለላንቲካ እንዲሆን አደረግኩት። ጋሻና ጎራዴ ያልከውን ላንተ ቢሆን ማለፊያ ጋሻና ማለፊያ ጎራዴ ሰድጄልሃለሁ። ለሰራዊቱም የሚሆን ጠመንጃና ጎራዴ የጋሻ ያስቡልኝ ያልከውን ጋሻ ከፈረንጅ ሀገር መጥቶ ሐረርጌ ደርሷል እንጂ አዲስ አበባ አልገባልኝም። ቀኛዝማች እሸቴም ከዛ አስመጣ ብለው ሰው አላስኩም አለ። አሁንም 100 ባለ ወርቅ ጣፋ ጋሻ፣ 50 ባለ ብር ጣፋ ጋሻ፣ 30 የፈረስ መጣብር ዳርጌሃለሁና ሰው ሰደህ ከሐረርጌ እንድታስወስድ ይሁን። ነገር ግን የጣፋውን አንዳንድ ሰው ይዞ ካልመጣ በከብት ለመጫን አይመችምና ለ150 ጣፋ 150 ሰው እንዲመጣ ይሁን። የፈረሱ መጣምር ግን በከብት ተጭኖ ቢመጣ አያስቸግርም። ጎራዴውን ግን ከፈረንጅ ሀገር አልመጣም። በመጣ ጊዜ በስልክ አስታውቅሃለሁ። መጋቢት 3 ቀን 1900 ዓ.ም አዲስ አበባ ከተማ ተጻፈ። ይድረስ ከልጄ ከወይዘሮ ዘውዲቱ። ደብዳቤሽ ደረሰኝ። የጊዮርጊስ ደወል ትንሽ ሆኖብኛልና ደወል እንዲፈለግልኝ ያልሽውን እሺ፣ ሲመጣልኝ ሌላ ደህና ደወል እናደርጋለን። ሳንቃ የሚገጥም አናጢ ያልሽውንም ፈረንጅ ቢሆን አረብም ቢሆን ምንጊዜም በዋጋ ነው የሚሰሩ። አሁንም ዋጋ ሰጥቼ ይሰራልኝ ያልሽ እንደሆነ ላኪብኝ፣ ዋጋውን ተነጋግረን እሰደዋለሁ። ጥር 24 ቀን 1900 ዓ.ም አዲስ አበባ ከተማ ተጻፈ። ይድረስ ከደጃዝማች ይልማ። የችሎትህን ነገር ጦም የሆነ እንደሆነ እስከ 5 ሰዓት ድረስ፣ ፍስክ የሆነ እንደሆን እስከ 4 ሰዓት ድረስ አስችለህ ከዚያ በኋላ ግብር ማግባት ነው። ከግብር በኋላ 3 ሰዓት አርፈህ ከ7 ሰዓት ወዲያ እስከ 10 ሰዓት ድረስ የባለ ቆይታውን የባለ ጉዳዩን ስራ መፈጸም ነው። እስከ 6 ሰዓት እስከ 7 ሰዓት ችሎት ማድረግማ ጆሮስ መች ይሰማል? ልቦናስ መች ያስተውላል? ነገሩስ መች ያምራል? ይህን ከምን አገኘኸው? እኔ ይህንን ሕግ ሰርቻለሁ። ከዚህ ወዲያ ቃሌን ባትሰማ አንተ ታውቃለህ። ሽማግሌም የሆኑ ሰዎች ችሎቱ አነሰ ቢሉህ ይህን ደብዳቤ አሳያቸው። ደግሞ እንደ ራስ መኮንን እሆናለሁ ብለህ ደርቀህ ትቀራለህ። መበሳጨትም ይመጣል። ነሐሴ 28 ቀን 1898 ዓ.ም አዲስ አበባ ተጻፈ። ይድረስ ለአቡነ ጴጥሮስ። እነዚህ የሃይማኖት ነገር አንድ መለኮት ሶስት መለኮት በማለት ተጣልተው የመጡ ሰዎች ምዕራፍ ጽፈን አትመን ሰጠናቸው፣ ይዘው መጥተዋልና በዚህ ቃል ይደሩ። ይህን ቃል አንሰማም ብለው ዳግመኛ ጸብ ያመጡ እንደሆን ሀገር ለቀው ይሂዱ። ሰኔ 30 ቀን 1900 ዓ.ም አዲስ አበባ ከተማ ተጻፈ። ይድረስ ካባ ጅፋር። ሼህ ሆጀሌ የታሰረ ጊዜ የተወረሰውን ገንዘብ ባሮቹንም እኛ ዘንድ የገባውንም ሁሉ መልሰንለታልና አንተም ከኛ ዘንድ በለውጥ የወሰድካቸውን የእሱን ባሮች ሁሉንም ይህን ደብዳቤ ይዞ ለመጣ ሰው ሰጠህ ተጓዙ ጋራ በዚያው በኩል ወደ ሀገሩ እንዲሄድለት ይሁን። ነሐሴ 7 ቀን 1900 ዓ.ም አዲስ አበባ ከተማ ተጻፈ።
እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።